የማውቀው በቴሌቪዥን ነበረ። በአርቲስት ቲቪ እከታተል ነበረ ሰዓት ሳገኝ። ከዛ ውጪ ደግሞ በሴቶች ክንፍ በቢሮአችን ማለት ነው ጥሪ ተደርጎልን በዛ ነበረ የማውቀው።
ሀበጋርን እኔ በዝና አውቀው ነበር፣ ግን በተለያዩ በራሴ የስራ ውጥረቶች መጥቼ መሳተፍ አልቻልኩም እና ሁለተኛ ደግሞ የሚካሄድባቸው ቀናትና ቦታዎች ከኔ የራሴ ፕሮግራም ጋር ስለማይሄዱ መሳተፍ አልቻልኩም። ግን የተወሰኑ ፕሮግራሞች በዩቲዩብ ላይ አይቻለሁ። ራሴ ደግሞ የተሳተፍኩባቸው አንድ አለ፣ ራሴ የተሳተፍኩበት በተከራካሪነት ማለት ነው።
ለሀበጋር መጀመሪያ ያወቅኩት በቲቪ፣ በአርትስ ቲቪ ፕሮግራም ማየት ችዬ ነበር። ከዛ በኋላ ደግሞ በቅርበትም እንደ ሶዴፓ አብረን እንሰራለን፣ ስብሰባዎችን እንሳተፋለን፣ አባላቶቻችንን እናሳትፋለን። እኔ ካለኝ የስራ ጫናም አኳያ ብዙ ጊዜ ዩቲዩብ ላይ check አደርጋለሁ። አንዳንድ የታለፉ ፕሮግራሞችንም አያቸዋለሁ። Almost ያለማቋረጥ በፓርቲ ደረጃ እንሳተፋለን። በግሌም አንድ ጊዜ ተገኝቻለሁ።
በማህበራዊ ሚዲያ አንድ ጓደኛዬ share አድርጋልኝ ነበረ። ይሄ በብሔሮች ላይ እኩልነት አለመረጋገጥ ለሀገሪቷ መከፋፈል ያመራል የሚል ርዕሰ ጉዳይ ላይ ነበርና ዩቲዩብ ላይ ነው የተከታተልኩት።
አብዛኛውን ጊዜ የሚከታተለው ያው ከዛ በኋላ በቴሌግራም ላይ እናንተ የምትለቁት እንትን አለ፣ እሱን እከታተላለሁ። በአካልም አንዳንድ ጊዜ ተገኝቻለሁ። ለክርክርም ተጋብዤ መጥቻለሁ።
ርዕሶቹን appreciate የማደርጋቸው በጣም ብዙ ርዕሶች አሉ። እንዴት ነው፣ ብዙ አይነኬ የሚባሉ ርዕሶችን ነካክታቸዋል። ለምሳሌ አሁን ስለ ህገ መንግስቱ፣ ስለ ህብረ ብሔራዊነት ብዙ እኔ የተካፈልኩበትም በሚዲያም የተከታተልኩት ላይ ብዙ የማይነኩ ወይ ደግሞ ሰው ውስጥ ብዥታ ፈጥሮ ያሉ ነገሮችን እንዲያጠራ ብዙ የማይነኩ ነገሮችን፣ ያልተለመዱ ነገሮችን የሚነካካ ነገር ነበርና ርዕሶቹ በጣም ጥሩ ናቸው ብዬ አስባለሁ።
ምናልባት የአመራረጥ ሂደቱ ላይ ዘዴው ላይ ትንሽ ሀሳብ ብሰጥ ደስ ይለኛል። እኔም ተጠይቄ አውቃለሁ መሰለኝ እንደዚህ ርዕስ ለመስጠት። ግን ጥሩ የሚሆነው ለምሳሌ partnership፣ በአጋርነት እኛ ብዙ ስብሰባዎችን እናካሄዳለን ከተለያዩ ቡድኖች ጋር፣ ሌሎችም እንደዚሁ ከተለያዩ ቡድኖች ጋር የሚገናኙ አካላት ስላሉ እንደነዚህ አይነት መድረኮችን በአጋርነት ሀበጋር እንዲህ አይነት የክርክር መድረክ ስለሚያዘጋጅ ምን ምን አይነት ጉዳዮች ላይ ክርክር ቢደረግ ታስባላችሁ ብሎ የሌሎች መድረኮችን መጠቀምና ሰዎች ሰብሰብ ብለው ያሉበት ቦታ ላይ ያን ጥያቄ ጠይቆ ብዙ 5 ደቂቃ የሚፈጅ ስራ አይደለም። እና ለምሳሌ ዴስቲኒ ኢትዮጵያ እሱ ላይ በደንብ ሊያግዝ ይችላል ወደፊት። ያው ብዙ ወጣት ያለው አሁን social media ላይ ስለሆነ ማህበራዊ መገናኛ ብዙሃንን ተጠቅሞ እንዴት አድርጎ አከራካሪ ጉዳዮችን መምረጥ ይቻላል፣ ማለት ጠቃሚ ጉዳዮች ወይም አስፈላጊ የሚባሉ ጉዳዮች። ትንሽ ስጋቴ አሁን የወጣቶችን እያገኘናቸው ነው ወይ እዚህ ክርክር ላይ የሚለው ነገር በኋላ እንደውም አነሳዋለሁ ስል ነበር። እና ወጣቶችን ከጥንስሱ ጀምሮ የአጀንዳ ቀረጻ ጀምሮ እስከ ተሳትፎ ድረስ አሁንም ግምገማ ላይ ራሱ በደንብ ብናሳትፋቸው በጣም ጥሩ ጥሩ ሀሳብ ይሰጡናል ብዬ አምናለሁ። እና ከዚህ አንጻር ወጣቶችን ምናልባት ለእኛ በእኛ እድሜ ላለን ሰዎች አሪፍ ነው ጥሩ ነው የምንለው ርዕስ ምናልባት ወጣቶቹ ብዙ ላይጥማቸው ይችላል፣ ለእነሱ ሌላ ሊሆን ይችላል። እና ራሱ appetite ኣችን ወይም ፍላጎታችን እንደ እድሜያችን፣ እንደ ልምዳችን፣ እንደ ሙያችን ስለሚለዋወጥ እነዚህን የተለያዩ የእድሜ ቡድኖች፣ ጾታዎች፣ የጾታ ቡድኖች ወንዶችን፣ ሴቶችን በሚገባ እያካተትን ብንሄድ የበለጠ ጥሩ ይሆናል።
በርዕሰ ጉዳይ አመራረጡ ላይ ባይነሱ ብዬ የማስባቸው አንዳንድ point ኦች አብዛኛው የማህበረሰብን ጥያቄ ከማንሳታቸው የተነሳ ተጎጂነት ያመዘነባቸውን ነገሮች ይሆናል አይሆንም የሚል ጥያቄ ወደ ክርክር ከመምጣቱ ይልቅ ውይይት ላይ ቢቀርብ ብዬ አስባለሁ። እንደ ራሴ እንደ አንድ እንደ ግል ተመልካች በጣም ጉዳት ያለባቸው፣ ጉዳት ያመዘነባቸው፣ አብዛኛው የኢትዮጵያ ማህበረሰብ የሚስማማባቸው point ኦች ውይይት ሆነው ሀሳብ ነፃ ሀሳብ ቢሰጥባቸው ባይ ነኝ። ከዛ በተጨማሪ ደግሞ ወቅታዊነትን የተላበሱ ነገሮች ቶሎ ቢነሱ፣ አንዳንድ ጉዳዮች ርዕሳቸው ካለፈ ወይንም ደግሞ ወቅታዊነታቸው ከተሻገረ በኋላ መነሳቱ that much ምንም ጥቅም አይኖረውም። መፍትሄም ይዞ መምጣቱ ምንም ፋይዳ አይኖረውም።
ትንሽ ሰፋ ብሎ ለምሳሌ ህገ መንግስታዊ መብቶችን በተመለከተ፣ ሰብአዊ መብቶችን በተመለከተ በህዝብ context ምንድን ነው ህዝቡ መብቴ ነው ብሎ መጠየቅ የሚችለው? ህግ አስፈጻሚዎቹ በሚሰሩት ስራ ህዝብ ደግሞ የመረጠው የራሱ መንግስት accountable ሆኖ መስራት ያለበት ህገ መንግስታዊ የህዝብ መብት ምንድን ነው? ህዝባችን ደህንነቱ ሳይጠበቅ ሲቀር ይሄ ህገ መንግስት ተጥሷል፣ ህገ መንግስት አንቀጽ ይሄ ተጥሷል፣ መብቴ አልተከበረም፣ የአስፈጻሚው ይሄ አካሄድ ትክክል አይደለም ብሎ complain ማድረግ፣ መጠየቅ፣ even petition ሰብስቦ የሰየመውን አስፈጻሚ መጠየቅ የሚችልበትን አግባብ፣ ይሄ ህገ መንግስቱ በሀገር ደረጃ ቢኖርም በህዝብ ደረጃ አይታወቅም። የህግ ባለሙያ ሰዎች ያውቃሉ። የተወሰኑ የፖለቲካ ፓርቲዎች ወይም ግለሰቦችም ካጋጠማቸው ችግር አኳያ የተወሰነ አንቀጽ ጠቅሶ ለመሄድ እንደው reference አድርገው ከመጠቀም ያለፈ በተለይ በተለይ ህዝብ የዜግነት መብቱን እንኳን ለይቶ በደንብ ስለማያውቅ እነዚህ area ላይ ህዝብ ምን መብት አለው? በምን መልኩ ነው አስፈጻሚውን መጠየቅ የሚችለው? በምን መልኩ ነው ፖለቲካ ፓርቲዎችን መጠየቅ የሚችለው? በምን መልኩ ነው ህግ እና መብት የተጣሰ ማለት የሚችለው የሚለውን ወደ ህዝብ ማስረጽ በተሻለ መልኩ ቢሰራ ጥሩ ይመስለኛል። At least
ርዕሶቹ የሚቀርቡት ወቅታዊና አስተማሪ ናቸው። ግን መሻሻል አለበት ብዬ የማስባቸው ነገሮች አሉ ከክርክር መድረኮቹ አንጻር። ለምሳሌ እንግዲህ እኔ ባየኋቸው ማለት ነው፣ ተሳስቼ ከሆነ እታረማለሁ። ለምሳሌ ሃይማኖታዊ ጉዳዮች፣ በእርግጥ ሃይማኖታዊ ጉዳይ sensitive እንደሆነ አውቃለሁ። ሃይማኖት ተከታዩም መሪዎቻችን ያላቸውን ሃይማኖታዊ ስራ ከመስራት አኳያ በአግባቡ እየተወጡ ነው አይደለም የሚል እንደ ክርክር ቢቀርብ ጥሩ ነው የሚል ሀሳብ አለኝ። ሌላው ከትምህርት ጋር ተያይዞ ለምሳሌ የትምህርት ጥራት ወድቋል፣ እንደ ሀገር ወድቋል። አሁን በቅርብ የምናየው የ12ኛ ክፍል ውጤት ለሁለተኛ ጊዜ፣ አሁን World Bank በቅርቡ ባጠናው ጥናት ላይ አራተኛ ክፍል የደረሱ ተማሪዎች ወይም እድሜያቸው 10 የሆነ በኢትዮጵያ ደረጃ 90% ማንበብ አይችሉም። ይሄ የማ ችግር ነው? የመምህራን ችግር ነው? የስርዓተ ትምህርት ችግር ነው? የወላጅ ነው? የተማሪው ችግር ነው? የፖሊሲው ችግር ነው? እዛ ላይ እንደ መከራከሪያ አርዕስት ሊሆን ይችላል። ከትምህርት ጋር አያይዤ ሌላው ማነሳው ለምሳሌ contribution እንዳለ ሆኖ የግልና የመንግስት ትምህርት ቤት ጋር በ primary እና በ secondary ያለ እንደ ክርክር አርዕስት ሊሆን ይችላል። አሁንም ከትምህርት ጋር አያይዤ ሴትን ልጅ ብቻውን ማስተማር ጥሩ ነው ወይ? ወንድ ልጅ ብቻውን ማስተማር በተለይ በግል ትምህርት ቤት አንዳንዴም በመንግስት የተጀመረ ይመስለኛል። ይሄ አሁን የክርክር አርዕስት ሊሆን ይችላል። ያላቸው contribution እንዳለ ሆኖ ሴትን ልጅ ለምሳሌ ቤቷ አባት አለ፣ ወንድ አለ፣ ሴት አለ፣ ሌሎችም ማህበረሰቦች አሉ። ሴትን ልጅ ብቻውን ማስተማር ወንድ ልጅ እንደዛ ጥሩ ነው አይደለም፣ ምን ጥሩ ነገር አለው፣ ምን ተጽዕኖ አለው የሚል እንደ ክርክር አርዕስት ቢኖር። ሌላው የኑሮ ውድነት፣ አሁን የኑሮ ውድነቱ ማን ነው ተጠያቂ ለኑሮ ውድነቱ? ከሱ ጋርም ስፖርታዊ ጉዳዮች ቢካተቱ፣ ስነ ምግባር ለምሳሌ በተለይ ከሙያ ጋር ያለው እኔ ዝም ብዬ ሳስብ በሁሉም ሙያ የስነ ምግባር ያነሰ ይመስለኛል። ያ ማለት በየሙያው የሚሰሩ ሰዎች አሉ። Generally ሳየው ከስነ ምግባር ጋር ያሉ፣ ከትራንስፖርት አገልግሎት ጋር ተያይዞ የሚዲያ role፣ አሁን ከትምህርት ጋር ተያይዞ የሚዲያ role፣ ሚዲያዎቻችን በብዛት ምንድን ነው እየሰበኩ ያሉት? ትምህርት ሀገራዊ ጉዳይ ወይስ ጥቅም የሚያስገኝ ጉዳይ? እሱም ለምሳሌ አገልግሎት በአጠቃላይ አገልግሎት የሚሰጡ ተቋሞች ለምሳሌ መብራት ኃይል አገልግሎታቸውን በአግባቡ እየሰጡ ነው አይደሉም የሚሉ ነገሮች ቢነሱ ጥሩ ነው የሚል ሀሳብ አለኝ።
ጥያቄው Confuse ያደርጋል። መጀመሪያ ሰው እንዳየው ለህዝብ የሚቀርብ ነው። ሀገራዊ ካልን ለአንድ ሁሉም unity ያለው ማለት ለመረዳት ቀጥተኛ መሆን ነበረበት። ልክ እንደታየ ግን ቀጥታ ሰው ወዲያው understand አያደርገውም። የመወያያ ርዕስ ተብለው post የሚደረጉትን አንዴ ካወቅኩት በኋላ ያው follow ም ስለማደርግ ይደርሳል ርዕሶቹ። እና ምናልባት ለምሳሌ ፖለቲካ የሚመስል ጥያቄ ከሆነ የመወያያ ርዕሱ በዛ መንገድ ያለ ሰው ቶሎ ሊረዳው ይችላል። ግን ቀጥታ እንደወረደ ህዝቡ የሚረዳው አይነት ጥያቄ አይደለም። በጣም ቁጭ ብለን ብናይ ራሱ እንደ ግል ለእኔ የተመረጡ ጥያቄዎች ናቸው። ማንም የሆነ አንድ ሰው አዲስ የሆነ ሰው ተጠርቶ ርዕሰ ጉዳይን አይቶ understand የሚያደርገው ወይ ሁለት ሶስት ጊዜ እንዲታይ የሚያደርግ ርዕስ ነው። ርዕሱ ላይ ያለኝ ጥያቄ ያ ቢቀየር እና ሁሉም ሰው ምክንያቱም ይሄ specific ለሆነ የምናቀርበው አይደለም።
ከሚካሄደው ክርክር በሰላማዊ መንገድ መታገል ይቻላል አይቻልም የሚለውን ስታቀርቡ ሰምቻለሁ። በመሰረቱ በሰላማዊ መንገድ መታገልን የመሰለ ነገር የለም። ግን የሚከለክሉ condition ኦች ስላሉ አይቻልም ብሎ ለመገምገም ማነው ለመደምደም ያስቸግራል። ይቻላል ብሎ ለመናገርም ያስቸግራል። ይቻላል ብሎ ተከራካሪ በሚመጣበት ጊዜ አሁን ያለው ገዢው ፓርቲና መንግስት ሰላማዊውን መንገድ ከፍቷል ወይ? ዲሞክራሲ ሰፋ ብለዋል ወይ? ሰዎች ሀሳባቸውን በነፃነት ይሰጣሉ ወይ? ለዚህ ችግር አይገጥማቸውም ወይ? እነዚህ ሁሉ ነገሮች ስላሉ ይቻላል አይቻልም ብሎ ለማቅረብ ያስቸግራል ለማለት ያህል ነው። Ambiguity ያለበት ክርክር ነው ማለት ነው።
እንደኔ ያልተዳሰሰ ብዬ የማስበው ፕሮግራም አለ። አሁን ለምሳሌ የዘውድ ስርዓት አስፈላጊነት በኢትዮጵያ ዳሰስ አድርጋችሁበት አታውቁም። እና የሀገሪቱ የኢትዮጵያ ነባራዊ ሁኔታ ብዙ የታሪክ ድርሳናቷ ያገዛዙ ሌሎች ነገሮችን የሚያሳዩት ከዘውድ ስርዓት ጋር እየተገናኙ ናቸው። ከንጉሳዊ ስርዓት ጋር ነው። ወደኋላ እያንዳንዱ ታሪክ ሲገለጽ ከዛ ጋር የተቆራኘ ነው እጅግ በሰፊው። ሌሎች እኛ እንደዚህ አይነት ስርዓት አለን እንደዚህ አይነት ስርዓት አለን ብለው የሚቃወሙበትም ሀሳብ ቢኖርም እሱንም የሚቃወሙት ያኛው ስርዓት በይበልጥ ተንሰራፍቷል፣ ንጉሳዊ ስርዓቱ የገነነ ነበር በኢትዮጵያ ታሪክ ውስጥ ተብሎ ይታሰባል። እና ምናልባት እንደው ለብዙ ነገር መፍትሄ ይሆን ዘንድ የታሪካችን የኋላ ዳራ ወደፊት ብናመጣውስ፣ አንዳንድ ሰዎች ህይወት እንደ ሰፌድ ነች፣ አልቃ አልቃ ወደ መጀመሪያው ነው የሚመለሰው የሚባል ነገር አለ እና እሱ ላይ ትኩረት ተሰጥቶ አልተሰራበትም የሚል ሀሳብ አለ።
እስካሁን በነበሩት ቆንጆ ናቸው። ትንሽ ያው የርዕሳችሁ ጠንከር ያለና ለመድፈር አንዳንድ ጊዜ ለምሳሌ እኔ ሁለቱም ተከታትያለሁ፣ የህገ መንግስትንና የብሔር ፖለቲካ እሱ ላይ እንትን ብያይ ነበር እና አንዳንድ ጊዜ ደፍሮ ለመውጣት ከሀገራችን የፖለቲካ ምህዳር አንጻር ደፍሮ ወጥቶ ለመከራከር ትንሽ ርዕሱ ጠንከር ያለ ነው፣ ግን ቢሆንም መለመድ አለበት። እንትን የለብኝም ብንለምደው ግን የሀገራችን ነባራዊ ሁኔታ የፖለቲካችን ስሪት ትንሽ ሰው ደፍሮ እንዳይከራከር ያደረገ ይመስለኛል። ይሄ የታዘብኩት ነው ራሴ።
ሊቀሩ የሚችሉ ርዕሶች ሊኖሩ ይችላሉ። እንግዲህ ርዕሶች ሊነሱ የሚችሉ ርዕሶች በጣም የጠለቁ የፖለቲካ ችግሮች አሉ ሀገሪቱ ላይ። አሁን ሀገሪቱ ላይ ጦርነት ያስነሱት ጉዳዮች፣ ጦርነቱ ለምንድን ነው የተነሳው? Cause ኡን የጦርነቱን መነሻነት በትክክል በእርግጥ በአንዳንድ ቦታ በጨረፍታ ይነሳል፣ ግን በቀጥታ በትክክል በዚህ ጉዳይ ጦርነቱ ተነስቷል፣ ይህን ጦርነት በምን አይነት ሁኔታ ማብረድ ይቻላል የሚለውን ጉዳይ እንደዚህ አይነት ርዕሶች ብዙዎቹ ተነስተዋል። ግን ያልተነሱ አንዳንድ አልፎ አልፎ የሚታለፉ ነገሮች አሉ ብዬ ገምታለሁ በራሴ።
4 ወር 5 ወር አካባቢ ይመስለኛል አንድ ፕሮግራም ላይ አንድን መንግስት ለመለወጥ፣ እንደ ምሳሌ አሁን ያለውን መንግስት በመውሰድ፣ ይሄን መንግስት ለመለወጥ በሰላማዊ መንገድ መታገል ይመረጣል ወይስ ደግሞ ምን ያስፈልጋል የሚል ነው ፕሮግራማችሁ። ምክንያቱም ሰው በተፈጥሮ negative መቀበል ነው የሚፈልገው። ወይም ደግሞ በአማራም በኦሮሚያም በትግራይም በሌላም ቦታ አመፅ ላይ ያሉ ሰዎች እንዲህ አይነት ፕሮግራም በእናንተ ፕሮግራም ሲቀርብ የአመት አይደለም እኔ የብዙ አመትን ያተርፋል።
አንድ ነገር ስታነሳ ሁለት ነገር ተቃራኒዎች ነገሮች ናቸው። ለሁለት ተቃራኒ ነገር አንደኛው positive ነው፣ አንደኛው negative ነው። Positive የሚያገኘውን መልስ negative ላይ ታጣዋለህ። Negative ላይ የምታገኘው positive ላይ ታጣለህ። ግን ጥያቄያችሁ በዚህ parallel በሆነ መልኩ ስለሚቀርብ ጥያቄያችሁ እኔ ወድጄዋለሁ። ለምሳሌ መድረኩ ላይ ሳያቸው እኔ የበለጠ ግንዛቤ ወስጄ ነው የምሄደው።
ለሀገር ጉዳይ ስለሆነ አብዛኞቹ ነገር የሚደረጉት ወደ ሰላም የሚያመጡ ነገሮችን ቢሆኑ፣ ያካተቱት ተካተዋል። ከዚህ በኋላ ያሉት ነገሮች ላይ ስለ ባህል፣ ስለ ሴቶች ቢሆን፣ more ስለ ሴቶች ላይ እንደዛ ጊዜ ተሰጥቶት ርዕስ ተሰጥቶት ቢሆን የተሻለ ነው የሚል ነገር አለኝ።
አብዛኛው ማህበራዊ ጉዳይ ነው። ወጣት እንደመሆኔም ተማሪም እንደመሆኔም ወደፊት ላይ የተለያዩ ነገሮች ላይ መንቀሳቀስ እንደሚፈልግ ሰው ከቀደምት አባቶቼ ምክርን እፈልጋለሁ። አሁን ካለው generation ጋር ደግሞ ውይይት፣ ክርክር፣ ሀሳቦችን በነፃነት የማንሸራሸር ነገርን እፈልጋለሁ እና ወጣቶች ላይ በደንብ በደንብ አሁን ካለው በተሻለ በደንብ ቢሰራ እና እነዚህ ሀሳቦች ደግሞ ሀገራዊ መልክ ቢኖራቸው፣ ሀገራችንን ምን ያክል እናውቃለን፣ ከአንዱ ቦታ አንዱ ቦታ ላይ እንቅስቃሴዎች ሲኖሩ በምን ያክል ልክ መሆን መቻል አለበት የሚለውን ወደ ክርክር ቢመጡ ብዬ አስባለሁ።
መቅረብ የነበረበት ያልቀረበ ብዬ የማስበው አንድ ርዕሰ ጉዳይ አለ። እንደምታውቀው ህገ መንግስቱ አንቀጽ 5 ወይ 6 የፌዴራሉ የስራ ቋንቋ አማርኛ ነው ይላል እና አዲስ አበባ ከተማ አስተዳደር በተወሰኑ ትምህርት ቤቶች ውስጥ ኦሮምኛ ቋንቋ እንዲሰጥ የሚል ነገር አሳልፈዋል። Actually እኔ ኦሮሞን መቃወም አይደለም፣ ኦሮምኛን መቃወም አይደለም። This is purely against the constitution እና ይሄ ጉዳይ መቅረብ ነበረበት ብዬ አስባለሁ። ይቀርባልም ብዬ አስቤ ነበር።
ምናልባት እኔ ካየሁት ጊዜ ጀምሮ ያለውን ሳይ ወደ ፖለቲካ ያዘነብላል። ሀገራዊ ካልን በጣም ብዙ ርዕሶች አሉ። የቀረቡት ላይ ጥያቄ ሳይሆኑና እነሱ ላይ ቅራኔ ኖሮኝ ሳይሆን ቢዝነስን ማንሳት ይቻላል፣ በኢኮኖሚክስ ማንሳት ይችላል። ይሄ አሁን ሀገሪቷ ላይ ያለችውን economical ቀውስ ርዕስ ሆኖ ወይኔ ሳላይ ካልሆነ በስተቀር ርዕስ ሆኖ መነሳት ይችላል። በጣም የተነሱ ርዕሰ ጉዳዮች እንዳሉ ነው። ስለዚህ እነዚህም ቢያካትት የተሻለ ይሆናል።
አሁን ለምሳሌ በትግራይና በአማራ የሚነሱ ክርክሮች፣ የድንበር ክርክሮች ውስን ናቸው። በአማራና በትግራይ ለምን ይሆናል? ይህ ambiguity ን ይፈጥራል። ሌሎች ክርክሮች ለምሳሌ ኦሮሚያና ሶማሌ፣ ሶማሌና አፋር፣ አፋርና ትግራይ፣ ትግራይና አማራ፣ አማራና ኦሮሞ፣ ሁሉም የድንበር ክርክሮች ሁለገብ መሆን ሲችሉ ለምንድን ነው በአማራና በትግራይ ብቻ ያደረጋችሁ እንዲህ አይነቱን ክርክር እና ይሄ ሰፋ ብሎ የሚመጣ የሚል ነበረ ሀሳብ ስናቀርብ የነበረው።
ያው ወክዬ እንደመጣሁትም የምክር ቤት የሴቶች የፖለቲካ ፓርቲ ውስጥም እንዳለው እንደ አንድ ፖለቲካ እንዳለች ሴትም ሴትን አልዳሰሳችሁም ብዬ ነው የማስበው። ለምሳሌ ሴቶችን በፖለቲካ አካታችነት፣ በኢኮኖሚ፣ በማህበራዊ ህይወት የዳሰሰ ክርክር አላየሁም፣ አልገጠመኝም። ብዙም ሴት ተከራካሪዎች ደግሞ አላየሁም። ከተወሰኑ በቁጥርም ትንሽ ስርዓተ ጾታ ላይ በቂ ነው ብዬ አላምንም፣ አልተሰራም ብዬ ነው መቀበል የምፈልገው።
ብዙ ጊዜ ርዕሶቹ የምናያቸው እንደውም ጠቅለል ባለ መልኩ ርዕሶቹ ከስርዓቱ አገዛዙ መልክ ጋር አብረው ተያይዘው ነው እየተነሱ ያሉ በብዛት ማለት ነው። ስለ ሀገሪቱ እድገትና ስለ ሀገሪቱ ልማት ወጣቱ ምን ያህል አስቦ እንዲንቀሳቀስና የሀገሩን ኃላፊነት በምን መልክ እንደሚወጣ የሚያሳይ ነገር ርዕሱ እዛ ትንሽ ይቀረዋል። ስለዚህ ወጣቱን ጠቅለል ያለ ነገር generation ወደፊት የሚቀርጽ ምን አይነት ነገር ርዕስ አካቶ ቢያንስ ሀገሩ እንዴት ማልማት እንዳለበት የሚል ሀሳብ ቢነሳ እንደኔ መልካም አመለካከቴ ነው።
የውጭ ሀገር የሚገኙ የኢትዮጵያውያን ብዙ ጊዜ ቅሬታቸውን፣ አቤቱታቸውን በሰላማዊ ሰልፍ በዓለም አቀፍ ደረጃ ያደርጋሉ። እነኚህ ሰዎች ኢትዮጵያውያን ናቸው፣ ብዙ ናቸው እና የሀገሬ ጉዳይ ይመለከተኛል ብለው ስለ ሀገራቸው ጉዳይ በውጭ በሰላማዊ ሰልፍ ከሚያደርጉ እነኚህ ሰዎች በሀገር ውስጥ በፖለቲካ ውስጥ ገብተው እንዲሳተፉ በሌላው ሀገር እንደሚደረገው ሌሎች ሀገሮች ሁለት nationality፣ dual nationality እንትን ስለሚፈቀድ እሱ ተፈቅዶላቸው በሀገራቸው ፖለቲካ ውስጥ ገብተው ቢሳተፉ ይህንን ጉዳይ በውይይት መልክ ሀቤዳር አቅርቦ የመወያያ ርዕስ አድርጎት እነኝህን ጉዳዮች ቢያቀርባቸው የተሻለ ነው። የተሻለ ሁኔታ ሊፈጠር ይችላል። ወይ ፖለቲካው ይሻሻላል፣ ወይ አመለካከት ይስተካከላል፣ ብዙ ነገሮች ሊለውጥ ይችላል የሚል የግል ሀሳብ አለኝ።
እኔ አሁን ቢቀርቡ ብዬ ከምላቸው ነገሮች ውስጥ ማለት አገራዊ የሆነ ሰላምን፣ አገራዊ የሆነ አንድነትን የሚያመጣ እና economically ም እንደገና ደግሞ socially ም ወይም ደግሞ ምንድነው ማህበረሰባዊ የሆኑ ለማህበረሰቡም ጥቅም የሚሰጡ፣ ለመንግስትም ደግሞ የፖሊሲም ሆነ ለህግ ማሻሻል ግብዓት የሚሆኑ ክርክሮችና ውይይቶች ቢደረጉ በጣም ቆንጆ ነው። እንደገና ደግሞ በተለይ ሰላምን በተመለከተ አሁን በሀገራችንም ላይ ያው ግልጽ ነው፣ የሚታይ ነገር ነው። ብዙ ችግሮች አሉ። የታጠቁ ኃይላት በየቦታው የሚፋለሙበት ሁኔታ ነው ያለ እና ስልጣንም በዲሞክራሲያዊ መንገድ መያዝ ብዙም የተለመደ አይደለም። ስለዚህ ከእሱ አንፃር ውይይቶች ከዲሞክራሲ አንፃር፣ ከፌዴራሊዝም አንፃር፣ ከህገ መንግስት አንፃር እና ከታሪክ አንፃርም አስተማሪ የሆኑ ነገሮች ቢቀርቡ ጥሩ ነው ብዬ አስባለሁ።
ጥያቄዎቹ ከወጡ በኋላ ምን ያክል ከሰው ለምሳሌ ከሰው ጋር ምን ያክል interaction አላቸው፣ ሰውስ ያንን issue really ይፈልገዋል የሚለው ጥያቄ አለኝ እኔ እሱ ላይ ማለት ነው። እና specifically ሰው really እንዲነሳለት የሚፈልገውን issue ቀድሞ contact ማድረግ ቢቻል ለሰው ለ audience ኡ really የሚፈልገውን አይነት content ማዘጋጀት ይቻላል ብዬ አስባለሁ። Specifically title wise ማለት ነው።
ተከራካሪዎች ላይ ያለው ነገር እውቀት የሚፈልጉ ብዙ ነገሮች አሉ። ስልክ ምንድን ነው፣ አሁን ስለ ጤና ቢሆን ስለ ጤና ላይ አሁን እኔ መከራከር ወይ ደግሞ ሙያዊ እውቀት ላልሰጥ እችላለሁኝ እና detail ብዙ ነገሮችን የሚያውቁ ሰዎች፣ ጥናት ያደረጉ ሰዎች ቢሆኑ፣ ለምን ይሄ የሀገር ጉዳይ ነው። ነገሮች እንደዚህ ነው ተብሎ ሲነገር ሚዲያ ደግሞ ቀጥታ ሰው ውስጥ የሚገባ ነገር ስለሆነ ሰው አረዳዱን ወደ ሆነ ቦታ ወይ ደግሞ ወደዚህኛው ወደዛኛው እንዳያደርግ ትክክለኛ እውቀት ያለው ሰው፣ ብዙ ምርምሮችን ያደረገ፣ አሁን ለምሳሌ ስለ ህገ መንግስት ወይ ስለ ህጎች እንትን ስንል ህግ ያጠና ሰው ወይ ደግሞ እዛ ላይ ብዙ ነገሮችን ምርምር ያደረገ ሰው ቢሆን የተሻለ ነው ብዬ አስባለሁ።
አለ አይደለም፣ ለስለስ ያሉ ሰዎች አሉ፣ እንደ አየሩ ሁኔታ እንደዚህ እንደዚህ የሚሉ። አንዳንዶቹ ደግሞ በቃ ልክ በህጉ መሰረት ቷ ቷ እያደረጉ መሄድ የሚፈልግ፣ እንደ ሰው ይለያያል። ግን ከሞላ ጎደል እሱ ላይ እኔ ብዙ ችግር አላይም። አሁንም ፍርሃቴ ምንድን ነው? የተውናቸው የተለያዩ የህብረተሰብ ክፍሎች እንዳይኖሩ ነው የምፈራው። ለምሳሌ ቅድም ወጣቶችን ጠቅሼ ነበር። የሴቶች ተሳትፎ በተወሰነ መልኩ መልካም እንደሆነ አይቻለሁ። ሊሻሻል ይችላል። ለምሳሌ የአካል ጉዳተኞችን እንዴት እናሳትፋለን የሚለው ከቦታ አመራረጥ ጀምሮ እስከ የህብረተሰብ ክፍሎችን ማግኘት የምንችልበትን መንገድ ማየት ጥሩ ነው። ክልሎች ላይ ማድረጉ ደግሞ ይሄንን ውይይት እጅግ በጣም ጥሩ ነገር ሆኖ አይቼዋለሁ። ክልሎች ላይ ማድረጋችን በጣም ጥሩ ነው። በፍጹም እዚህ የማናገኛቸው እዛ የምናገኛቸው ሰዎች አሉ። አሁንም እነዚህን የተለያዩ የህብረተሰብ ክፍሎች በተከራካሪነትና ስብሰባውን በመምራት ብቻ ሳይሆን ራሱ ይሄንን ሂደት ከመቅረጽ ጀምሮ፣ አጀንዳውን ከመቅረጽ ጀምሮ ትግበራው ላይ ተሳትፏቸው፣ እንደገና ደግሞ መጨረሻ ላይ የግምገማ ላይ ወጣቶችን ብናሳትፍ እርግጠኛ ነኝ በጣም የተለየ አይነት አስተያየትና ጥሩ ምክር ሊሰጡን ይችላሉ።
እስካሁን በክርክሩ ላይ በማቅረብ ክርክሩን ያከናወኑልን ግለሰቦችም ሆኑ ቡድኖች እጅግ በጣም ደስ የሚሉ፣ በእውቀት የተሟሉ አይነት ሰዎች ናቸው። ግን ያው ሰው እንደመሆናችን መጠን ሁልጊዜም ፍጹምነት አይጠበቅም እና የነበሩ ክፍተቶች እንዳሉ ሆነው እነሱን ክፍተቶች በቀጣይ የሚታረሙበት አይነት አማራጮች ቢፈጠሩ ባይ ነኝ እና ለክርክሩ የቀረቡት ሰዎች ጥሩ እውቀት ያላቸው፣ እንዲሁም ደግሞ መድረኩን ሲያንቀሳቅሱልን የነበሩት moderator ኦች እጅግ በጣም ጎበዞች እና ፕሮግራሙን በስነ ስርዓት እንድንከታተለው ማድረግ የቻሉ ናቸው እና በሱ በኩል ጥሩ አስተያየት አለ።
ጥሩም የሆኑ አሉ፣ meet ማያደርጉም አሉ። ደግሞ ርዕሱን በአግባቡ ለማስረዳት፣ በአግባቡ ለመከራከር፣ በአግባቡ ደግሞ idea ውን እውቀቱን ወደ ህዝብ ለማስረጽ ራሳቸው በደንብ ሊረዱት ሊያውቁት ይገባል። በዛ አግባብ ያልተካሄደባቸውም ፕሮግራሞች አሉ። So በእኛ context ደግሞ ብዙ ጊዜ አስቸጋሪው ምንድን ነው? Specifically professionals ለዚህ qualify የሚያደርጉ የሚፈለጉ ሰዎች ፈቃደኛ ሆነው ራሳቸውን የማቅረብ ችግርም አለ በእኛ ሀገር context፣ በፖለቲካ ፓርቲውም በሌላውም ስለማይ ማለት ነው። Maybe በዛ ደረጃ ሞክራችሁ ሳይሳካ ሊቀር ይችላል። ግን ይሄ ነገር ይሄ ፕሮግራም ለህዝቡ ትምህርት የሚያስተላልፍ መሆኑን እና የነሱ input እንደ ሀገር ኢትዮጵያን መቀየር ማገዝ የሚችል input ያለው፣ principle ኡን ማስተማር የሚችል፣ ህጉን ማሳወቅ የሚችል አይነት ፕሮግራም መሆኑን ሁሉም ሊረዳው ይገባል። እና ይሄ የማስረዳቱን ስራ maybe እናንተም በተጨማሪ ልትሰሩ ይገባ ይሆናል። ይህን ህዝባችን ቢያውቅ፣ በተለይም በተለይም የ scholar ኡ sector ይሄ ከእንደዚህ አይነት ስራዎች ከፖለቲካው ራሱን ለማሸሽ የሚሞክር ነው። ያ ደግሞ እንደ ሀገር ነው የበደለን የጎዳን እስካሁን። እና ያንን curiously አይተን ይሄኛው ያለው ጠቀሜታ awareness ኡም ለሁሉም እንደው እንዲሰርጽ ተደርጎ ያ ቢሻሻል ጥሩ ነው። ያ እስከሚሆን ድረስ ችግሮች እንዳሉ አያለሁ። እኔ በአካል የተገኘሁበት እለትም በእለቱም complain አድርጌ ነበር። Meet አላረጋችሁም፣ አቅራቢዎቹ fit አላረጉም ለጥያቄው ለቀረበው title። ይሄን ደግሞ አንዳንዴ በትክክል ማስረዳት ሳይችሉ ከቀሩ the other way wrongly አስረድተው መሄድ ይችላል። Even የነበረውን ነገር divert አድርጎ ብዙም ሊያበላሽ ይችላል እና እሱ ላይ ጥንቃቄ ብታደርጉ የሚል በእለቱም comment አድርጌ ነበር። እና እንደሱ ነገሮች ላይ በተለይ critical issue title ኦች በሚቀርቡበት ጊዜ ርዕሶቹን በትክክል ማጤን ያስፈልጋል። ትክክለኛው የተፈለገው መልእክት ደግሞ ወደ ህዝብ መውረዱንም ማረጋገጥን ይጠይቃል።
አዎ፣ በአብዛኛው ጥሩ ነው። ምናልባት የመድረክ መሪዎቹ ያው ሴቶች የሚሆን ነገር አለው። እንግዲህ ጉዳዩ reason ሊኖረው ይችላል። አንዳንዴ የሚቀርቡትም ሰዎች እነሱ ከሚሉት አኳያ ትክክለኛ profile ኣቸውን ቢጣራ፣ እኔ ለምሳሌ የሌለኝን academic rank qualification ልናገር እችላለሁ፣ ልታመን እችላለሁ። ግን ሌላ cross checking ነገሮች ቢኖሩ ጥሩ ነው የሚል ሀሳብ አለኝ።
ርዕሱን እየተወያዩ ከርዕሱ የሚወጣ ሰው የሚመስለኝ ሰው አጋጥሞኛል። እኔ እና እዛ ሆኜ እያወያየው እኔ ባለሁበት ሰዓት ርዕሱን አልተረዱትም የሚል ጥያቄ፣ ያ ማለት እኔ ርዕሰ ጉዳዩን እዛ እያወያየው እንደዚህ ከተፈጠረ ሌላ ሰው የሚደርሰው ሰው ደግሞ ምንም ጥያቄ የማይፈጠርበት የለም። የሚወያዩት ሰዎች ቀድሞ ነፃ ከማድረግ አንጻር ርዕሱ ተሰጥቷቸው ተዘጋጅተው ነው የሚመጡት። ያ መሆን ደግሞ ለእነሱ more እድል መኖር ሲኖርበት ልክ ሲዘጋጁ እዛ ቀርበው ግን በጣም የተሻለ ሀሳብ generate አድርገው ማቅረብ ሲችሉ እኔን እዛው እያወያየው confused ካደረገኝ ለህዝቡ ይሄ gap ነው። እንዴት ሆኖ ሊሻሻል እንደሚችል ያው ሰው ምን ልትዘጋጅ ነው ብሎ መጠየቅ ቢከብድም ግን ይሄ ክፍተት ነው።
ተከራካሪዎች አመራረጥ ላይ በግሌ ያለኝ አስተያየት ብዙ ጊዜ formal የሚባለውን education የተከተሉ ሰዎችን ያማከለ ነው። ይሄ ማለት ዲግሪ ያላቸውን፣ ማስተርስ ያላቸውን እነዚህን ሰዎች መሰረት ያደረገ ነው። በብዙ የማያቸው እነሱን መሰረት ያደረገ ነው እና ሌሎቹን የ informal የሚባለው ወይም ደግሞ የተለምዶ ትምህርት ያላቸውን ሰዎች ያካተተ አይደለም የሚል ነው። ከዛ ውጭ አመራረጡ እጅግ በጣም ጥሩ ነው። ብዙ ጊዜ ተከራካሪዎች ላይ የማየው ችግር የነበረው መጀመሪያ ነው ርዕሰ ጉዳዩ ተመርጦ ይላክለታል፣ ሰፊ ዝግጅት እንዲያደርግ ጊዜ ይሰጠዋል። ርዕሱን ከወሰደው በኋላ ቀጥታ በርዕሱ ሀሳብ ተነስቶ ምላሽ ወይም ደግሞ ሰፊ ማብራሪያ የተቃራኒውን ሀሳብ nullify የሚያደርግ ሀሳብ ከማቅረብ ውጭ እኔ የማስበው በዚህ መልኩ ቢሆን ነው ብሎ የሚያቀርብ ሰው አለ። ብዙ ሰዎች የተሰጡትን ርዕስ በቀጥታ ከመፋለም ወይም ደግሞ ሀሳቦችን ማሸነፊያ ሀሳቦችን ወይም ደግሞ ማሳመኛ ሀሳቦችን ከማቅረብ ይልቅ እንደዚህ ብዬ ነው የመጣሁት የሚል ሀሳቦችን ሲያቀርቡ አያለሁ። ከዛ ውጭ የሚያቀርቧቸው ሀሳቦች፣ ተከራካሪዎች የሚያነሷቸው ሀሳቦች፣ ታዳሚዎችን፣ ሌሎች በተለያየ platform አስተያየት የሚሰጡ ሰዎችን ሳይ አነጋጋሪ ሀሳቦች የሚያነሱ ሰዎች ናቸው።
ብዙ ጊዜ በማህበረሰቡ ላይም ተጽዕኖ የሚፈጥሩ ሰዎች ናቸው። በአንድም በሌላም moderator ኦች ላይ እኔ ብዙ ችግር አልታየኝም እውነት ለመናገር። እንዲያውም moderator ኦች ላይ ያየሁት ጥንካሬ አለ። አሁን ለምሳሌ እኔ ራሴ በዚያ ክርክር ውስጥ ገብቼ ሀሳብ በመሀል interrupt አድርጌ ሀሳብ ያነሳሁበት ጊዜ ነበር አስታውሳለሁ። እና የሚነሱት ሀሳቦች ማህበረሰቡ ውስጥ የኢትዮጵያ ሕዝብ እንግዲህ በእያንዳንዱ ጓዳ በእያንዳንዱ ቤት ብሶት ያለበት ማህበረሰብ ነው። ይሄ ስርዓት ያልበደለው፣ ይሄ ስርዓት ያልገፋው የህብረተሰብ ክፍል የለም። እና ያ ነገር ሲነሳ ሰዎች በቀጥታ ከቁጭታቸው ጋር ከውስጥ እልሃቸው ጋር ስለሚተናነቁ እነሱን ማግባባት፣ እነሱን በሀሳብ መመለስ እጅግ በጣም ትልቅ ጥበብ የሚጠይቅ ነው።
መድረክ ላይ የነበሩ ተከራካሪዎች በጣም ጥሩዎች ናቸው። ግን የሆነ የመገደብ አይነት ስሜት ያለ ይመስለኛል። ከርዕሶቹም አንጻር ይመስለኛል። ይህ ፖለቲካችን ጠንካራ ፖለቲካም ስለሆነ የስጋት አይነት እሱ ቀርቶ ስጋት ባይኖርብን እንደ ልባችን መነጋገር የምንችልበት መድረክ ቢሆን የበለጠ ጥሩ ነው ብዬ ነው የማስበው።
ተከራካሪዎቹ በብዛት ከላይኛው መደብ የሚመጡ ናቸው። ምክንያቱም ትንሽ ብዙ የህይወት ተሞክሮ ያላቸው፣ ብዙ መጽሐፎች ያነበቡ እና ደግሞ በእውቀት ላይ ተመስርተው የመጡ ናቸው ብዙ ጊዜ የምናያቸው። ግን አንዳንድ ሰዎች ደግሞ እዛ ጋር ምንድነው እውቀት እያላቸው even ፍራቻ ነገር እና ደግሞ ይሉኝታን ፈርተው ትክክለኛ ለማህበረሰቡ ማስረዳት ያለባቸው ነገሮች የማያስረዱ ማህበረሰቦች አሉ። ምክንያቱም እውቀቱ እያላቸው መግለጽ የማይችሉ ነገሮች አሉ፣ የራሳቸውን ስሜት ለመደበቅ ስለሚፈልጉ ማለት ነው። Even አንዳንዶቹም እውቀት እያላቸው ተዘጋጅተው የማይመጡና በርዕሰ ጉዳዩ ላይ ብዙ ነገር መሰረት ይዘው የማይከራከሩ አሉ እንጂ በብዛት 90% መልካም ነገሮች ናቸው።
በኢትዮጵያ ምድር ላይ አሁን የቸገረን ነገር ምንድን ነው? ሰዎች reality ውን ይናገራሉ ወይ? ለመምሰል የሚናገሩትና reality ው፣ ለምሳሌ ያህል ጊዜው ካለፈ በኋላ በቅርብ ጊዜ የሰሜኑን ጦር ብዙ ጊዜ ስንከራከርበት ነበር። ግልጽ ሆኖ ለመምጣት ጦርነቱን ከጳጳሱ፣ ቄሱ፣ ፓስተሩ፣ ወንጌላዊው፣ ሁሉም ሽማግሌውም አሮጊቱም ሁሉ የሰሜኑን ጦር ድጋፍ የሚሰጡ ነበሩ። ጦርነት አይደገፍም። እንዴት ብሎ የሚጠይቅ በዚህ ምድር ላይ እንዴት ይጠፋል? ምን ሆናችሁ በጦርነት ብለን ጦርነቱ ካለፈ በኋላ ግን ስህተት ነበር ብሎ የሚናገር መዓት አለ። ሰዎች እውነተኛውን መናገር ለእውነት በእውነት ካልመጣን ተሸነጋግለን የትም አንደርስም። ስለዚህ ይሄ የእናንተ ድርጅት ክርክሩን የሚፈሩትን ከፍተኛ ምስጢራዊ ሆነው እንትን የሚደረጉትን ነገሮች ፊት ለፊት አውጥቶ በክርክር መልክ መቅረቡ ለሀገራችን ለወደፊት በፖለቲካም በኢኮኖሚም በማህበራዊ ለሁሉም ሰዎች ወደ ግልጸኝነት እንዲሄዱ ያደርጋል።
ጉዳዩን የሚያስረዱ ሰዎች አንዳንድ ጊዜ ከተጠቀሰው ርዕስ ይወጣሉ። ከተመረጠው ርዕስ ውጭ ሲወጡ ይሄ መሀል ያለው ጉዳዩን የሚያስካሂደው ሰው አስቁሞ መመለስ አለበት። አንዳንድ ጊዜ ልቅ ስለሚለቃቸው ከርዕስ ይወጣሉ። ከርዕስ መውጣታቸው ደግሞ እንትኑን መስመሩን ስለሚስት ጉዳዩ የሚፈለገው point ሳይነካ ይታለፋል።
ለጽንፈኞች፣ ለዘረኞች፣ ጦርነት ለሚመኙና ጦርነት ለሚያውጁት ሰከንድ እድል መሰጠት የለበትም። በውጭ ያድርጉት። ከዚህ ይሄ ከሰላማዊ መድረክ ውጭ በውጭ ያድርጉት፣ በፌስቡክ አድርጉት። እዚህ ተስፋ ያለው ሚዲ ፕሮግራም ላይ፣ optimist ፕሮግራም ላይ፣ አሰባሳቢ ፕሮግራም ላይ የኢትዮጵያ ባንዲራ የሁላችንም ባንዲራ ነው። ኢትዮጵያ የሁላችንም ናት። አንድ ሰው ያልተከበረበት ሀገር ሶስት አራት ሰው አይከበርም። በብዛት አይደለም መብት የሚለውን እንደዚህ አይነቶቹ መሰል ነገሮች አሉ። ይሄ የፕሮግራሙን የዓመት ልፋት በአንድ ቀን ከንቱ የሚያደርጉት።
ተወያዩ እታች ሄዶ ታሪክን ማወቅ አለበት። ታሪክ በተለይ በጣም refer ስለ አውሮፓኖች በተለይ እንዲነግሩኝ እኔ ይሄን ያህል እንደው ለ refer እንደው እንትን ነበረ ወይም ነበሩ ወይም አድርገዋል የሚል ነገር እንጂ ትልቁ ታሪክ በሀገራችን ላይ በሀገር ውስጥ ያለውን ለውጥ ነው መናገር የነበረባቸው። ያን ቢናገሩ ደስ ይለኝ ነበረ። ማስረጃ አለ። ማስረጃውን አንድ ሄዶ ሳዩ መድረክ ላይ የሚመጡ ሰዎች አጋጥመውኛል።
በእርግጥ እኔም ያው በተሳታፊነትም በተከራካሪነትም ተሳትፌ አውቃለሁኝ። እሱ ላይ ጥሩ ነገሮች አሉ በአብዛኛው። ነገር ግን አንዳንዴ ጊዜ ምንድነው የሚመረጡ በተመረጠው ርዕስ ላይ ተከራካሪ ሆኖ የሚቀርቡ ሰዎች በሙያ የመራራቅ ነገር አለ። ለምሳሌ እዚህ ጋር የህግ ባለሙያ ሆኖ የሚከራከረው ሰው ደግሞ ሌላ ለምሳሌ ወይ business administration ወይ ሌላ ትምህርት ያጠና ይሆንና ከሙያው ጋር የመገናኘትና ያ ነገር ትንሽ ክፍተት አለ ብዬ ነው የማስበው።
አንዳንድ issue ዎች ሲነሱ ሀሳብ ሁለቱም ተከራካሪ ሀሳቦች አንደኛው ሁለት ጽንፍ ይዘው ሲያወሩ አንደኛው side ሲናገር ራሱ የማታምነው like ንግግሩን even አላ ክርክሩ የማያሳምን ይሆንብሃል። እንዴት ነው አላ በደንብ ሰውየው አምኖበታል ትላለህ ከንግግሩ ከ tone ኡ ከምኑ ስታይ ሰውም engage የሚያደርጉትም ሰዎች አልገባኝም ምን እያለ ነው። አንዳንዱ ከ reality የራቀ ይሆናል። አንዳንዱ ደግሞ really አምኖበታል ወይ ሲናገር አምኖበታል ወይ የሚል ጥያቄ ያስነሳል ማለት ነው። ያላቸው ዝግጅት ላይ issue የለኝም። ይህን ስልህ ሲሰሩበት የነበረው ቦታ or specifically ስለተነሳው issue ያላቸው እውቀት ላይ issue የለኝም። ነገር ግን ሊኖረኝ የሚችለው issue እነዛ ሰዎች ምን ያክል የተሰጣቸውን ሀሳብ ምን ያክል communicate አድርገውታል ነው። አንደኛ የሆነን ነገር ማወቅ በጥልቀት ማወቅ እና ለሰው share ማድረግ የተለያየ ነገር ነው። ስለዚህ ምን ያክል share አድርገውታል ያ ጥያቄ አለኝ። ያ ማለት issue በጣም አንሰፍሳፊ ሆኖ ሰው በጣም interact ሊያደርግበት የሚገባ issue ሆኖ audience ግን ያንን ነገር አላደረገም። እምልህ እዛው አዳራሽ ውስጥ ያለው ሰው ራሱ complain ማድረግ የሚችልበት መጠየቅ የሚችልበት አንዳንዱን ደግሞ ሀሳብ በጣም አጨብጭቦ ጮሆ አላር celebrate አድርጎ relate ሊያደርጋቸው የሚችሉ issue ዎች ሆኖ ሳለ ከአንደኛ ይሄ የሚያከራክሩት ሰዎች ያንን ነገር የሚጠይቋቸው ጥያቄዎች or issue የትኛው issue ላይ አድምተው የትኛው issue ላይ በደንብ detail ማውራት እንዳለባቸው direction ስለማይሰጡ ምን አይነት issue ይፈጠራል? Address መደረግ ያለበት ነገር address ሳይደረግ ያልፋል። ያ ማለት የቪዲዮን quality ወይንም value የመስጠቱን እንትን ይቀንስብናል ማለት ነው። ስለዚህ more focus መደረግ ያለበት እነዛ ሰዎች ምን ያክል communicate ዝግጁነታቸው እንዳለ ሆኖ የተማሩት or የሚሰሩበት direction እዛ ላይ strong ቢሆኑ ምን ያክል ግን audience ኡ እዛው ካለው audience ጋር ምን ያክል interact እንዲያደርግ ምን ያክል more ሰውን እንዴት engage የሚያደርግ ነገር መሆን አለበት። አወያዮቹም ደግሞ ከዝግጁነታቸው አልፎ ወደዛ ሀሳብ push የሚያደርጓቸው ሰዎች ቢሆኑ ብዬ አስባለሁ።
በእኛ ሀገር ልምምድ ስለ ዲሞክራሲ፣ ስለ ሰላም፣ ስለ ሕግም በውይይት ወይ ደግሞ በንግግር ባህላችን ያነሰ ነው ብዬ ነው የማስበው እኔ እንደ ግሌ ማለት ነው። እና ተማሪዎች ከ high school ከ elementary ጀምሮ ይሄንን ነገር እያወቁት እያዳበሩት ሲሄዱ ነገሮችን በውይይት እንዴት መፍታት እንዳለባቸው፣ ሰው ሲከራከር ሀሳብን የማንሸራሸር እንጂ አንዱ አሸናፊ ወይ አንዱ ተሸናፊ ያለመሆኑን የሀሳብ ገዥነትም እየተለማመዱ ስለሚሄዱ ይሄ በጣም እሰየው የሚያስብልና ሊቀጥል ወይ ደግሞ መበረታታት ያለበት ነገር ነው ብዬ ነው የማስበው።
በቅርብ አንድ በጣም የሚገርም እዚህ IPSS መሰለኝ የአዲስ አበባ ዩኒቨርሲቲ ውስጥ ያለው IPSS በጣም አከራካሪ በሆኑ የፌዴራሊዝም ምናምን ጉዳዮች ላይ ለወትሮ ማን ምን ምን ወክሎ እንደሚናገር እናውቃለን። እዚህ የፖለቲካው ስነ ምህዳር ላይ ማን ሲመጣ ምን ምን አይነት አስተሳሰብ ይዞ እንደሚናገር እናውቃለን። እና በጣም የሚገርም ነገር ያየሁት የወጣት ተመራማሪዎችን ነው። በአወዳድረው proposal ጽፈው ከዛ በኋላ ያንን አይተው የተለያየ ሀሳብ ያላቸውን ወጣቶች እንዲያቀርቡ አደረጉ እና በጣም በጣም ጥሩ ነበረ። እንደው ፊት መለወጡ ብቻ ሳይሆን ወጣቶች ተማሪዎች ወይም እነዚህ አሁን እየመጡ ያሉ ወጣት ምሁራን በእንደነዚህ አይነት ጉዳዮች ላይ በሳል የሆነ ሀሳብ እንዲሰነዝሩ ከራሳቸው የአጠቃላይ የህይወት ገጽታ እና አውድ ጋር እያዋሃዱ የበፊቱን ትውልድ የአሁኑን ትውልድ እንደዚህ እንደዚህ እያነጻጸሩ ሲሰጡ የነበረው አስተያየት በጣም ነው የገረመኝ። በጣም እንደውም ከአሁን በኋላ የሚደረጉ ክርክሮች እኔ ምን ቢሆኑ ደስ ይለኛል፣ ሙሉ በሙሉ ወጣቶች ያሉበት፣ ሙሉ በሙሉ በቃ ሙሉ በሙሉ ወጣቶች ያሉበት ክርክር፣ ሙሉ በሙሉ ሴቶች ያሉበት ክርክር። ተማሪዎችን ማሳተፉ በጣም ጥሩ ነው። ወጣቶች ግን ተማሪዎች ብቻ ስላልሆኑ የተለያየ ሙያ ውስጥ ያሉ ወጣቶችን ፈልጎ ማምጣት፣ እንደዚሁም ደግሞ በተደራጅተው ያሉ ወጣቶች አሉ። አንዳንዶቹ በፖለቲካ ነው የተደራጁት፣ አንዳንዶቹ በሌላ አይነት አደረጃጀት ነው የተደራጁት። ግን እነሱን ማግኘት ቀላል አይደለም። አሁን እነዚህን ወጣቶች በተለያየ መንገድ አምጥቶ እንዲሳተፉ ማድረግ እጅግ በጣም ጥሩ ነው። ከዚህ በበለጠ ደግሞ የበለጠ እነሱን ዋና ተዋናይ ማድረግ እዚህ ሂደት ውስጥ ጥሩ ይመስለኛል። ቅድም ያልኩት ጋር ስመጣ ሁልጊዜ እንደው ለወጣቶች ለብቻ ለሴቶች ለብቻ የሆነ ማለቴ ሳይሆን በጣም ጥሩ ነገር ይፈጥራል። ደግሞ ሌሎች መድረኮቻችን የተለመዱት አሉ፣ ሁሉንም የምንቀላቅልበት እሱ እንዳለ ሆኖ እነዚህን ግን ለወጣቶች ብቻ ያተኮሩ ሴቶችን ብቻ ያተኮሩ ነገሮች ብናደርግ አሁን ከምናየው የበለጠ በጣም የተለየ insight የተለየ ነገር ልናገኝ እንደምንችል እርግጠኛ ነኝ። ሁለተኛ ወጣቶችንም ሴቶችንም empower በማድረግ በማብቃት ሂደት ውስጥ በጣም ትልቅ አስተዋጽኦ እያደረግን እንሄዳለን። ሶስተኛ የወጣቶችና ሴቶችን በማሳተፍ ወደ ህብረተሰቡ በሚገባ ለመስረጽ ስራችንንም ለማስረጽ ተጽዕኗችንንም ለማስፋት የተሻለ ነገር ይመጣል።
በፕሮግራሙ ላይ ወይንም ደግሞ በሀበጋር የክርክር መድረክ ላይ ለረጅም ጊዜያቶች እንደተከታተለ አንድ ሰው የተማሪው ተሳትፎ በጣም አናሳ ነው ብዬ ነው ማስበው። በጣም ማለት እኛ የዚህ ዘመን ትውልዶች ነን፣ ማለት የራሳችን የሆነ generation ያለን ነን እና ከነዛ ሰዎች፣ ከትላልቆቹ ሰዎች፣ ከትላልቆቹ person ኦች የምንካፈላቸው ልምድ፣ የምንካፈላቸው እውቀት እንዳለ ሆኖ እኛ በእኛ ደግሞ የምናንሸራሽራቸው ራሳቸውን የቻሉ እውቀቶች መፈጠር መቻል አለባቸው እና ለዚህ ደግሞ ተማሪዎች ትልቅ አስተዋጽኦ ያደርጋሉ ብዬ አስባለሁ እና በደንብ ቢሰራበትም ባይ ነው።
ይሄ በጣም ትልቅ ፋይዳ አለው። ተተኪ የሌለው ሀገር ሆኖ እኮ ነው የተቸገርነው። ከ1953 ጀምሮ እኮ ለዲሞክራሲ መብት፣ ለኢትዮጵያ እድገት፣ ለኢትዮጵያ እኩልነት፣ ለኢትዮጵያ ፍትሃዊ አስተዳደር ያልሞገተ እኮ የለም። ከነ ጀነራል መንግስቱ ንዋይ ጊዜ ጀምሮ ግን ተከታይ ስላልነበራቸው እነሱ ሲሞቱ አለቀ። ከዛ በኋላ የተማሪ ትግል መጣ። እንደዛ በደርግ ሲቀማም ሞተ፣ እዛው አለቀ። የ60ዎቹ generation ይባላል እንጂ የእነሱ ተተኪ ትውልድ ብሎ አልመጣም። አሁንም እንደዚህ። ስለዚህ ያለ ተተኪ ከሄድን የተጀመረው ትግል ሁሌ some point ላይ ይቋጭና ከ scratch እንጀምራለን። እዛ ዘጋና ከ scratch እንጀምራለን። ስለዚህ ተማሪዎቹ ስርዓቱን እያወቁ መሄድ፣ even የእናንተንም ፕሮግራም take over ለማድረግ ራሳቸውን እያዘጋጁ ይሄ ጠቀሜታ አለው፣ እኛ ተማሪ ሆነን ጠቅሞን ነበር ማለት እንዲችሉ እየተተካካንም እንድንሄድ የግድ አስፈላጊ ነው። ይሄ ተተኪ ትውልድ የሌለው ስራና ፕሮግራም እኮ የትም አያደርሰንም። ሰው ነንና at some point እናልቃለን። ይሄ ጥሩ ነው አካሄዱ።
ምንም ጥያቄ ያለው ትምህርት ማለት ሶስት አይነት ትምህርት አለ። አንደኛው ይሄ መደበኛው curriculum የሚማሩበት formal education የምንለው ነው። ሁለተኛው informal ነው። ሰዎች በእነዚህ አይነት መድረክ informally ይማራሉ። ስለዚህ እና የሚማሩት ለምሳሌ ከህግ ጋር የተያያዘ ትምህርትን የሚማሩ ሰዎች በብዛት የሚቀርቡትም ከህግ ጋር የተያያዙ ሲሆኑ ተማሪዎችን ማሳተፍ ምንም ጥያቄ የለውም። አንደኛ በተግባር theory ላይ የተማሩትን ነገር በተግባር እንዲያዩ ያደርጋሉ። ከዚህም ባሻገር debating ራሱ አንዱ የማስተማሪያ ዘዴ ነው። ተማሪዎችን ማሳተፍ ከዚህ የተሻለ መቀጠል አለበት። ማከራከር፣ debating አንድ የማስተማር አካል ስለሆነ ተማሪዎች እየተሳተፉ ነው።
ሰው በሚበቃው መጠን ነው የሚቀርበው፣ በአቅሙ ልክ ነው። ለምሳሌ የህፃናትን፣ የተማሪዎችን፣ high school ያሉ ተማሪዎች ናቸው አብዛኛው ጊዜ ሳይ ያሉት። እነሱ መካተታቸው ይሄ በራሱ አንድ መርሃ ግብሩን ሰዎች ለማየት one side ብቻ ሲሆን ሁልጊዜ በሆነ አይነት level መንገድ ያለ ሰው ሊያዩ ይችላል። ግን ተማሪዎች መካተታቸው አንደኛ የእነሱ ሀሳብ ይሄ በጣም አንድ ሰዓት ነው። በዛ አንድ ሰዓት ውስጥ ያንን ሀሳባቸውን ገልጾ መውጣት ሌላ ራሱን የቻለ shape የሚያደርገው ጉዳይ ሆኖ ሳለ ይሄ እነሱ መካተታቸው ግን ሀገራዊ ብለን ያው እንደዛ ነው ሀበጋር ያለው አላማውና ከላይ እስከታች ለማካተት መሞከሩ እንደውም እነሱን አለመተው ራሱ ጥሩ ሀሳብ ነው። ይሄ ሁሉንም ለማካተት የሄደበት ሀሳብ ነው ይመስለኝ ለኔ።
ለአንዲት ሀገር መሰረት የአንዲት ሀገር መሰረት ተማሪ ነው። አባባሉን በትክክል ላልጠቅስ እችላለሁ። የእኛ ሀገር ተስፋ አንደኛ ክፍል በሚገቡ ተማሪዎች ላይ ነው ይበልጥ ያለው ትልቁ ተስፋ የሚሉ ሰዎች አሉ። ያ ማለት ትውልድ የሰጡትን የሚቀበል ነው። ትውልድ አዲስ ነገሮችን የመፍጠር አቅም ያለው ነው። ትናንት ያለው ትውልድ አለ፣ ዛሬ ያለው ትውልድ አለ። በትምህርት ነው፣ በተማሪዎች ነው። አሁን ለምሳሌ የአብዮታዊ ዲሞክራሲ ስርዓት የመጣው በቀጥታ የዘውዳዊ አገዛዝ ስርዓት ወይም ንጉሳዊ ስርዓታችን በቀጥታ ያወደምንበት የለውጥ የአብዮት የምንለው ነገሮች ሁሉ የመጡት በተማሪዎች ነው። የተማሪዎች ሚና ቀላል አይደለም። እንደውም ለሀገሪቱ መሰረታዊና ትልቅ ችግር ተማሪዎች ላይ በትክክል አለመሰራቱ ነው። ብዙ ነገሮች እየጠፉ ያሉት ተማሪ ባለፈበት መንገድ ያለፉ አካላት ናቸው። ተማሪዎች ናቸው ፕሮፌሰር የሚሆኑት፣ የአስተዳደር ስራ ልሂቃን የሚሆኑት እነሱ ናቸው። አብዛኛዎቹ ደግሞ በደሎች በድፍረት አይሆንብኝ እንጂ የሚፈጸሙት በተማረ አካል ነው። የተጭበረበረ ሰነድ የሚያሰራ የተማረ አካል ነው። በስልጣን ጉቦ የሚቀበል የተማረ አካል ነው። በአገዛዝ ስርዓት የሚበድል የተማረ አካል ነው። ብዙ ነገሮችን የሚያደርገው የተማረ አካል ነው። ሰነድ አሰርቶ ሌሎች ነገሮች አስደርጎ ህገወጥ መሬት የሚቀበለው፣ የተጭበረበረ ሰነድ የሚያዘጋጀው፣ የሐሰት ትርክት የሚጽፈው፣ ሌሎች ሌሎች ነገሮችን የሚያደርገው የተማረ አካል ነው። እነዚህ ተማሪዎች ደግሞ የማህበረሰቡ ውጤቶች ናቸው። ነገ የዚች ሀገር ባለቤቶች እነዚህ ተማሪዎች ናቸው። ስለዚህ እንደዚህ አይነት የሚነሱ ሀሳቦች ላይ መሰረታዊ ጽንሰ ሀሳብ ኑሯቸው፣ ድፍረቱ ኑሯቸው፣ እውቀቱ ኑሯቸው ልበ ሙሉ ሆነው እንዲያድጉ እንዲህ አይነት ክርክሮች ላይ ተማሪዎች መጋበዛቸው እጅግ በጣም ወሳኝ ነው። እንደውም እኮ አንዳንድ ተማሪዎች የሚያነሱት ጥያቄ እንደው ይቅርታ ይደረግልኝና ሶስት አራት ጋውን ካላቸው ፕሮፌሰር PhD ከሚባሉት ሰዎች በላይ በሚገርም መልኩ የሚያነሱበት ጥያቄ አለ። በድፍረት በወኔ የሀገር ፍቅራቸውም ቢሆን ቢለካ ከነዛ ሰዎች የሚበልጥ እንጂ የሚያንስ አይደለም። እና የተማሪዎችን መጋበዝ እኔ በደንብ የምወደው ነው።
በጣም ሊበረታታ የሚያስፈልገው ጉዳይና እጅግ በጣም ጥሩ ነገር ተማሪዎችንም የዩኒቨርሲቲ ተማሪዎችን ማሳተፍ ነገ ሀገር የሚቀበሉ በመሪነት በከፍተኛ ቦታ ላይ ሀገር የሚረከቡ እንደመሆናቸው እንዲሁም እራሳቸውም ተከራካሪ ሆነው የሚቀመጡበት ርዕስ ቢሰጣቸው ቀጣይ ደግሞ ያለውን ሕጸጽ አይተው በፖለቲካው፣ በኢኮኖሚው፣ በማህበራዊ ሕይወት ነገ ምን እንደሚጠበቅባቸው አውቀው መሄዱ በጣም እጅግ ነው መበረታታትም አለበት። የበለጠ እንዲሁም ትኩረት ሰጥቶ ሊሰራው የሚገባው ዩኒቨርሲቲ ተማሪዎች ላይ ራሳቸውም ተከራካሪ ሆነው መድረኩን እንዲይዙ እንዲሳተፉ ማበረታታት ተገቢ ነው ብዬ ነው የማስበው። ምክንያቱም ሀገሪቷ ነገ በእነሱ እጅ ላይ ነው የምትሆነው እና
ተማሪ ማሳተፍ እንደኔ እንዳመለካከት እንደውም በጣም ብዙ ህይወት የተጓዙትን ካይሆን በዚህ እንትን ላይ መቅረጽ ያለበት ከኋላ ያለውን ነው። ምክንያቱም ወላጅ በሚከተለው መርህ ተማሪ ያን ያህል ወይንም ከኋላ ያለው ትውልድ ያን ያህል ላይከተል ይችላል። የልጁን ፈለግ ግን ወላጅ ይከተላል። ምክንያቱም ለምሳሌ እንግዲህ እንደ እድሉ ደርሶኝ እኔ አንድ ቀን የፕሮግራሙ ተሳታፊ ሆኜ ነበር። ያንን የተሰጠኝ ጥያቄ ለሱ ምላሽ ለማዘጋጀት ያልጫርኩት መጽሐፍ የለም። ምክንያቱም ለመዘጋጀት። ስለዚህ ተማሪ የሆነ ነገር ኃላፊነት ቢሰጠው በዛ ላይ ተዘጋጅቶና የበለጠ እውቀት እና ደግሞ ያለውን መልካም ነገር የማህበረሰቡንም ሆነ ስለ ሀገርም ሆነ ጠቅላላ ያለውን ነገር ተገንዝቦ እውቀት የመያዝ አቅም ይኖረዋል።
ታዳጊዎች በዚሁ መልክ እንደዚህ አይነቱን ክርክር እያዳመጡ እየተማሩ መሄዱ ጥሩ ነው። ግን ሳየው የተማሪዎቹ እንትናው ከአንድ አካባቢ ይመስሉኛል፣ የሆኑ ከሆነ ቦታ ነው ይዛችሁ የምትመጡት እንጂ ሌሎችንም ከየአካባቢው እንዴት እንደምታመጡ አላውቅም። ግን አንድ አይነት እንትን ያላቸው ይመስሉኛል። ለምሳሌ ሀሳብ ሲሰጥ ክርክርም ሲደረግ ልክ ትልልቆቹ ፖለቲከኞች የሚያወሩትን ኤኮ አይነት ነገር ነው ማያቸው። በዚህ አይነት trend የሆኑ ናቸው። ይሄ ደግሞ ተማሪዎች የሀገሪቷን ፖለቲካ ጠለቅ ብሎ አውቆ ተመራምሮ ለወደፊት ለመሄድ ያስቸግራቸዋል። ስለዚህ ተማሪዎቹን ጥሩ ነው፣ ነገር ግን ከአንድ አካባቢ መሆን የለበትም። ማሰባጣጠሩ ጥሩ ነው። ሁሉም አንድ ላይ የሚመጣበትን age group ኡም የ class group ኡም ሁኔታውም እነዚህ ሁሉ ቢቀላቀሉ ጥሩ ነው።
ተማሪዎች መሳተፋቸው ጥሩ ነገር ነው። ማለት ምክንያቱም በተማሪዎች አእምሮ ላይ አንደኛ ያን ብዙ ወጣቶች ሊጠይቁት የሚችሉትን ጥያቄ ሊጠይቁ ይችላሉ በመድረክ፣ አንድ ጥቅም አለው። ሁለተኛ ደግሞ ነገ ያው ሀገር ተረካቢ ናቸው። ነገ ባለስልጣን፣ የሀገር መሪ፣ ህግ አውጪ፣ ህግ ተርጓሚ፣ የተለያዩ ቦታዎች ህግ አስፈጻሚ ቦታ ሁሉ የሚቀመጡና ዲሞክራሲን exercise የሚያደርጉ ስለሚሆን ለወደፊቱ ተብሎ ስለሚታሰብ ይሄን ነገር ካሁኑ በንግግር በውይይት ችግሮች መፍታት፣ መግባባት፣ sociable ሆኖ መሄዱ በጣም ጠቀሜታ ይኖረዋል ብዬ ነው የማስበው።
እንደ audience ም እንደ ተከራካሪም ሲሳተፉ በጣም አሪፍ ነው። ምንም ጥያቄ የለውም። ይሄ ማለት ለምሳሌ ምን ያክል real real ነገር challenge እያደረግን እንደሆነ፣ የምንኖረው ህይወት ላይ ያለው የህግ importance፣ እንደገና political ያለው issue ምን ያክል day to day life ኣችን ላይ እንደሚገባ understand እንዲያደርጉት፣ specifically ተማሪና ስራ ላይ ያለ ሰው አንድ አይደለም እና ተማሪዎቹ more push እንዲያደርጉ፣ ሲከራከርም ሲያዩ more ራሳቸው ላይ እንዲሰሩ ያደርጋቸዋል። ተከራክረውም ደግሞ ሲቀመጡ ምን ያክል adroit መሆን እንዳለባቸው፣ አሳማኝ መሆን እንዳለባቸው ይረዳሉ። ስለዚህ በጣም አሪፍ ነው ብዬ አስባለሁ። ግን ትንሽ ነው፣ ትንሽ episode ላይ ነው ያሉት። Especially ተከራካሪ side ላይ ትንሽ episode ላይ ነው ያሉት። በ audience በእርግጥ ብዙ አሉ። At least በተከራካሪ side ይከብዳል የማይባሉ issue ዎችን ወይም ለእነሱ ይመጥናል የሚባለውን issue ዎችን ሰጥቶ ማሳተፍ ጥሩ ነው ይመስለኛል።